ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ ያው ምንም ሰላም ባይኖር ዛሬ ወደ እናንተ መጥቻለሁኝ። እንግዲህ በሰሞኑ እህታችን ባሏን በውሽማዋ ባስገደለችው አስመልክቶ ነው ዛሬ የሚያመጣሁት። በጣም የሚያሳዝን ነገር ነው። ምንም ነገር በማያውቁት ምስኪን እናትና አባት ላይ የተቀሰረው ጣት በጣም ያሳዝናል። አባቷን አታለች ይችላል ማለት ነው። ባሏን በውሽማዋ ያስገደለችው እህታችን አባቷን ተገሎባታል። አባቷን ደም ይመልሳል በማለት የሟች ቤተሰብ የልጅቱን አባት ገድለዋል። አባቷን አታለች። በማን? በእሷ ስበብ፣ በእሷ ስበብ አባቷን አጣች። ተአማችነት ወደ ጥላትነት ተቀይሮ ማለት ነው። ቢያንስ ቢያንስ ያገባናቸውን ባሎች ቢያንስ ትዳር እንኳን ባይሆን አብሮ በልቶ ጠጥቶ ውለታ ተዋውሎ እንደገና ደም መቃባት በጣም ያሳዝናል። እባካችሁ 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 እህቶች፣ እኔም ሴት ልጅ ነኝ። በባሎቻችን ላይ ውሽማ የምንደርብ እህቶች ጥንቃቄ እናድርግ። የቋጡን አወርዲ ብላ የብትብቷን አጣች አሉ። ባሌን ምን አባቱንስ ምን ምን ያመጣል ብላ ባሏን ስታስገድል አባቷን ገደሉ። እንግዲህ የሞት ሞት ማለት ነው። እንግዲህ ሙሐመድ አህመድ እና ሙሐመድ ሰይድ የሚባሉ ጓደኛሞች ነበሩና ሙሐመድ አህመድ ይችን ልጅ ሲያገባት ሙሐመድ አህመድ እና ሙሐመድ ሰይድ አንድ ቤት ተከራይተው ይኖሩ ነበር እና ሙሐመድ አህመድ ሟች የልጅቱ ባልና ሙሐመድ ሰይድ የሙሐመድ አህመድ ጓደኛ፣ ሙሐመድ አህመድ ሚስትህን ጓደኛ ሙሐመድ ሰይድ እያወጣት ነው እቤትህ በማለት ሙሐመድ አህመድ ሟች የልጅቱ ባል ቤት ቀይሮ ወደ ሌላ ቦታ ቤት ቀይሮ ቢሄድም አመል ያለበት ሌባ ዳቦ ይልሳል የሚባለው ነገር ሂዶ አሁንም ያችን ልጅ መንገድም ጎራ ምንም ሊያግደው አልቻለም። ያችን ልጅ ያወጣታል። አሁንም ሲያወጣት አሁንም ያየ ሰው ሚስትህን አሁንም አልተመለሰም፣ አንተ ቤትም ብትቀይር እሱ ሊተዋት አልቻለም ብለው ሲሉት ይሄ ልጅ በጊንጥ እና በእባብ እየተነደፈ በሙቀትና በብርድ ሳይበግረው በበረሃ በዛለ ጉልበቱና በዛለ ክንዱ በንዴት በብስጭት ወደ ቤቱ በማቅናት እንግዲህ ልጅቱ ከውሽማዋ ጋር ከሙሐመድ ሰይድ ጋር በመተባበር ሙሐመድ አህመድን ባሏን የ6 ዓመት ባሏን እንግዲህ በጩቤ አስወግታ አስገድለዋለች። በጣም የሚያሳዝን ነገር ነው። እና እሷም አስገደልኩ ምን አባቱንስ ብላ ቁጭ ስትል ህዴው ንብልባሎቹ የሟች የሙሐመድ አህመድ ቤተሰብ አባቷን ገለውታል። እንግዲህ አባት አላየ አልሰማ በባልሽ ላይ ወሽሜ አፍቅሪ ያለ እናትና አባት ማንም አይልም። ይሄ እውነታ ነው። እውነት ትመነምናለች እንጂ አጠፋም። እውነትን ደብቆ ውሸት ብናወራ ምንም ሚዲያው ተመቸን ተብሎ የማይሆን ነገር ነው። ቤተሰብ አፍቅሩ፣ በባሎቻችሁ ላይ ወሽሙ የሚል ቤተሰብ አንድም የለም። እኛ ለራሳችን የምናመጣው እኛ፣ የምናሮጠው እኛ፣ የምንወስደው እኛ፣ ግን ብለን ብለን ለቤተሰብ ነው የምንተርፈው። ለቤተሰብ ይች ልጅ እንግዲህ እናትና አባቷ በዚህ በክረምት ክረምት አዝመራ በመዘሪያው ዘር በመውጫው ቤተሰቦቿ በሰላም በተቀመጡበት እሷ በቆፈረችው ጉድጓድ አባቷን ከተተች ማለት ነው። የቆጡን አወርድ ብላ የብትብቷን ጣለች ይባላል ማለት ነው። ምን ያደርገኛል ብላ ሙሐመድ አህመድን ስታስገድል አባቷን ነጥለውባታል ማለት ነው። እባካችሁ እንደነዚህ አይነት ሴቶች እባካችሁ ጥንቃቄ አድርጉ። ባሎቻችሁን አታስገድሉ እባካችሁ። በጣም የሚያሳዝንና በጣም የሚከብድ ነገር ነው። አላህን ብንፈራ ይሻላል። ሴት ሁለት ባል አልተፈቀደላትም። ወንድ ነው አራት አምስት፣ ይሄ ወንድ ነው ሶስት አራት የተፈቀደለት፣ በስተት ነው አምስት ስድስት ያልኩ ማለት ነው። አራት የተፈቀደለት ወንድ ልጅ ነው። ሴት ልጅ ግን ለሁለት አልተፈቀደላትም። ሴት ልጅ ከባሏ ውጭ ማየትም አይፈቀድባትም። ከራስ ኒካ ስታስር ባሏ ርቆ የሚሄድ በቅርብ የሚቀመጥ፣ ሴት ልጅ ብልቷን መጠበቅ አለባት። ሶላቷን መስገድ ያለባት ከላስ ሴት ልጅ ማለት ነው ያለባት ማለት ነው። ኢማኗን ክትታ ብላ ስራዋን ባለችበት ላይ ስራም ካላት ስራዋን አትኩራ ባሏን መጠበቅ ነው ያለባት እንጂ ባሌ ራቅ ሄዴ ብላ በባሏ ላይ መወሸም ተገቢ አይደለም። ይሄ ተውነት የራቀ በጣም የሚያስጠላና የሚያስጸይፍ ነገር ነው። እባካችሁ እንደዚህ አይነት እህቶቻችን እባካችሁ ተቆጠቡ፣ አላህን ፍሩ፣ አላህን እንፍራ እላችኋለሁ። ውድ አድማጭ ተመልካች ባላችሁበት ሰላማችሁ ይብዛ። ኢንሻአላህ በሌላ ፕሮግራም እመጣለሁኝ። በጣም የሚያሳዝን ነው። አባቷን አታለች። በጣም የሚያስጠላ ነው። ምንም ባላየው ባልሰማው አባቷ ተገሏል። እሷ ግን ምን የሚያመጣ ነገር ብላ ነበረ። የሚመጣውን አየችው። ገና ይቀጥላል። ሴት የላከው ጅብ አይፈራም ይባላል። ገና ይቀጥላል። ገና ብዙ ነገር ይፈጠራል። በእንደዚህ አይነት ነገር እባካችሁ ወይ ከትዳር ዓለም ውጡ። ትዳር ዓለም የምትፈልጉ ደግሞ ትዳራችሁን አጥብቃችሁ ያዙ። ወንድሞቻችንም ባላግባብ አይሞቱብን፣ እኛም ያላግባብ ቤተሰቦቻችንን አናስገድል። እባካችሁ ይሄ የዚች ልጅ በቂ በቂ ማስረጃና በቂ ትምህርት ነው እላችኋለሁኝ። ኢንሻአላህ በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ረህመቱላሂ ወበረካቱ። ባላችሁበት ሰላማችሁ ብዝት ይበልልኝ።